የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ።
ሄዳ ስታንኳኳ አልከፍትም ይላታል። ከውስጥ የልጅቷን ድምፅ ስትሰማ ሰፈሩን በጩኸት ቅልጥ ታደርገዋለች። የሰፈሩ ሰው ተሰብስቦ በሩን ሰብረው ውስጥ ሲገቡ ሕፃኗ ልጅ አልጋ ላይ ተኝታለች።
እንደዚህ ቀጥቻለሁ።
ከፓሪስ ሾልኮ የወጣው የኮሚሽነር ደራርቱ ቱሉ ድምፅ ቅጂ በርካቶችን አስቆጥቷል።
ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን መጣ? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቃል የለም፣ ጊዜው sniper ነው ይጠበጠባታል ማለት።
ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለው በእኔ በኩል ሰላም ነኝ። እንግዲህ ለዛሬም አስተማሪ የሆኑ ቪዲዮዎችን፣ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁኝ። እስከ መጨረሻ ድረስ መከታተል ነው ከእናንተ የሚጠበቀው እና subscribe አድርጉ፣ like ም አድርጉ፣ comment ላይም ጻፉልኝ። ወደ መጀመሪያው ቪዲዮ አልፋለሁ።
የቤተሰብ ዋልታ፣ የህብረተሰብ ማገር።
እዚህ ጋር እንግዲህ የምንመለከተው የህፃን ፌቨን ሰሞኑን ከዓመት በፊት ልጇ ተደፍራ የሞተችባት የህፃን ፌቨን እናት ሰሞኑን ሙሉ ታሪኳን በመላ ሀገሪቱ ሁላችንም ስንሰማ ቆይተናል። በጣም አሳዛኝ ታሪክ ነው የገጠማት። ልጅቷ ተደፍራ ሞታለች። ቆይቷል፣ ዓመት ሆኖታል። ታሪኳንም ሰምተናል። አሁን አስደሳቹ ነገር ለህፃን ፌቨን እናት ከአዲስ አበባ መስተዳደር የቤት ስጦታ ተሰጥቷታል። ይህን ነው ላቀርብላችሁ የፈለግኩት። የቤት ስጦታ ተበርክቶላታል። ብዙ ክፍል ያለው ቤት ተበርክቶላታል።
እናንተ ጠማችሁ፣ እናንተ የጠማችሁ አውሬዎች፣ አሸባሪዎች።
ይሄ የምትመለከቱት በህፃን ፌቨን ላይ አሰቃቂ የመድፈርና የመግደል ጥቃት ላደረሰው ወጣት እና ለእሱ ሽፋን ለሚሰጡ ቤተሰቦቹ ባህር ዳሮች ድምፃቸውን አሰምተዋል፣ ተቃውሟቸውን አሰምተዋል። ያንን የተመለከታችሁት።
እንደዚህ ቀጥቻለሁ። እኔ በቃ comment ጽፌ፣ የማይሆን comment ጽፌ እንደዚህ ተቀጥቻለሁ። ከስህተቴ ተምሬያለሁ። በማይሆን ነገር ጨብስ ውስጥ ገብቼ ነው እንደዚህ ሆንኩት የጻፍኩት።
ስልኬን አስጨምጃለሁ የምትሉት
የዋሸሁት ደንግጬ ነው። የዋሸሁት ደንግጬ ነው።
ዋሽተህ ሌላ ጦስ እንዳመጣ ሌሎቹም ላይ።
ስለዋሸሁኝም በብዙ ነገር ጦስ ውስጥ ከትቻለሁ ብዙ ሰዎች። ስለዚህ ሁላችሁም ይቅርታ አድርጉልኝ። ሁላችሁም ይቅርታ አድርጉልኝ። የአዲስ አበባ ልጆች ሁላችሁም ይቅርታ አድርጉልኝ።
ይሄ የምትመለከቱት ወጣት እንግዲህ በህፃን ፌቨን መደፈር ዙሪያ ላይ comment ላይ እየገባ አስነዋሪ message ሲጽፍ የነበረ ነው። የእጁን ቅጣት አግኝቷል ማለት ነው።
ሞጣ አድራሻ አለሽ? አድራሻ
አለኝ። እኔ አውቀዋለሁ አፓርትመንቱን። ይሄ የድሃ ድሃ ዝቃጭ እንክሰስልሽ እባክሽን ስትያት እሺ አትልም። ልጆቼ ላሳደግበት of course ልጆቿ የመናገር መብት የሌላት ሚስት ናት ሂውስተን ላይ። ግን እኔ ብከስላት ለሴቶች እሷ ፈቃደኛ ካልሆነች እኔ ወንጀለኛ ነኝ። ግን እሱ hate speech እያደረገ አይኖራትም ሂውስተን ላይ። ይኸው downtown እየሄድኩ ነው። Court house
የሞጣ መከሰስ አለበት ነው የሚሉት።
እየሄድኩ ነው።
በተደፈረችው ህፃን ላይ
አድርገው ምንም አድርገው ነገር የለም።
አሰቃቂ ንግግር በመናገሩ
ይዛለሁኝ። የሚጠየቀው ይጠየቃል።
እናትየዋም መደፈር አለባት በማለቱ
መብት አለኝ።
Okay.
አለቃትም ነግሬዋለሁ። ዘር ሲሰድብ አስጠንቅቄዋለሁ። ዘር ሲሰድብ ትላንትና ድምፄን ስለምታውቅ unknown number ብደውል እባክሽ ተይኝ እኔ ልኖርበት፣ እሱ እቤት ውስጥ የለም የት እንደሄደ አላውቅም አለች። እኔ ግን አልኳት ስከሰው አንቺም ተባባሪ ነሽ ብዬ ነው የምከሳችሁ። ልጆቻችሁ በሙሉ monster ይሆናሉ ማለት እሱ ነካክቷቸው ይሆናል፣ አስመረምራቸዋለሁ አልኳት። CPS ይባላል እዚህ ጋር child protectors። We have to do something girl፣ የሆነ ነገር ማድረግ አለብን። አይቀጥም፣ ከአሁን በኋላ አይቀጣትም። He knows። ለሚስቱ ደውያለሁኝ፣ ሄጃለሁኝ፣ የሆነ ነገር ብላለች። ለዛ ነው የጠፋው። A minute እኮ ነው የጠፋብን። A minute በቃ record ላደረገው እሱ ነው የጠፋው። ጠፋብኝ። He knows, he knows። ይቅርታ ጠይቆ መልሶ ደግሞ አበላሻት። አንለቀውም፣ አልፋታውም። እኔ በበኩሌ
እንግዲህ በሞጣ ዙሪያ ላይ ነው ይሄ ነገር። ሞጣ ሰሞኑን ተደፍራ በሞተችው ሀዘን ላይ እናትየዋም አብራ መደፈር ነበረባት እያለ በተናገረው በአሜሪካ ተከሶ ለፍርድ ሊቀርብ ነው ማለት ነው፣ እየተፈለገ ነው።
ይህን ነገር share አድርጉት፣ አንታገስም። ነገሩ እንዲህ ነው። ቦሌ ቡልቡላ ዶክተሮች ሰፈር አንዲት የ5 ዓመት ሕፃን ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረጅም ሰዓት ድምጿ ሲጠፋ አክስቷ ሕፃኗን ለመፈለግ ከቤት ውስጥ ትወጣለች። ፈልጋ ስታጣት አንድ በዕድሜ ገፋ ያለ የሰፈር ቴሌታወር የሚጠብቅ ጥበቃ አለና እሱ ጋር ሄዳ ስታንኳኳ አልከፍትም ይላታል። ከውስጥ የልጅቷን ድምፅ ስትሰማ ሰፈሩን በጩኸት ቅልጥ ታደርገዋለች። የሰፈሩ ሰው ተሰብስቦ በሩን ሰብረው ውስጥ ሲገቡ ሕፃኗ ልጅ አልጋ ላይ ተኝታለች። ሰውየው ደግሞ ሱሪውን አውልቆ ቆሞ ነበር። በአካባቢው የነበሩ ፖሊሶች ሰውየውን በባጃጅ ወደ ፖሊስ ጣቢያ ይዘውት ሲሄዱ ልጅቷን ደግሞ ተደፍራለች አልተደፈረችም፣ ሰውየው ምንድን ነው ያደረጋት የሚለውን ለማወቅ ወደ ሆስፒታል ትወስዳለች። ይህን ኢሰብአዊ ድርጊት ነው እየተቃወምንና ሕጉ እንዲሻሻል እየጠየቅን ያለ ነው። ኢትዮጵያ ውስጥ የሄቨንንና እንደ ሄቨን ያሉ ሕፃናትን ተደፍረው መሞታቸውን ያልሰሙ፣ ነገም ዛሬም ሕፃናትን ሊደፍሩ ያሰቡ ስላሉ ነው ድምፃችንን ማሰማት የማናቆመው። Share፣ like፣ comment በማድረግ post ኡ viral እንዲወጣ አግዙ። ይህ ነገር አጀንዳ ብቻ ሳይሆን በትልቁ campaign ተደርጎ መፍትሄ እስኪመጣ እንታገላለን። ፍትህ ለህፃን ሄቨን።
አዎ፣ ፍትህ ለህፃን ፌቨን እና ለሌሎችም ሴቶች እንላለን። ሰሞኑን ይሄ ነገር ተበራክቷል፣ ይቁም እንላለን። ወደ ኦሎምፒክ መንደር ዜና እንሄዳለን።
ከፓሪስ ሾልኮ የወጣው የኮሚሽነር ደራርቱ ቱሉ ድምፅ ቅጂ በርካቶችን አስቆጥቷል። ከደራርቱ የማይጠበቅ ሲሉም አንዳንዶች ገልጸውታል። ደራርቱ በፓሪስ ኦሎምፒክ የስታዲየም መግቢያ ባጅ የተከለከለውንና በሰው ሀገር አዋረዱኝ እና አሸብር ተበቀሉኝ፣ ሕዝብ ይፍረደኝ ብሎ አደባባይ የወጣውን አንጋፋውን አትሌት ገዛኸኝ አበራን አዲስ አበባ ሰልፍ እያዘጋጀ ነው፣ ጊዜው የስናይፐር ነው፣ ይጠበጠባታል ስትል ተደምጣለች።
ረጅም ስልክ ይዟል። ረጅም ስልክ ይዟል።
ያው እዛ እንትን ነው መግለጫ እየሰጠ ነው። እንደዚህ እንደዚህ በሉ፣ እንዲህ እንዲህ ያርጉ ምናምን እያለ ነው። አሁን ምን ከእናንተ ጋር ደግሞ ለምን መጣም ተባለ። ገዛኸኝ ከዛ ከአዲስ አበባ ባለስልጣን ደወሉ። ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩ። እናቴ እንደዚህ አይነት ቃል የለም፣ ጊዜው ስናይፐር ነው፣ ይጠበጠባታል ማለት ነው። እንደዚህ እናቴ እንደዚህ አይነት ቃል የለም፣ ይጠበጠባታል፣ ጊዜው ስናይፐር ነው።
ደግሞ እኮ እውነቴን ነው። አሁን የሚገርመኝ ሰው ልጅ ገዛኸኝ እንደዚህ አይነት እኮ ተፈጥሮ የለውም። በፍጹም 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 ከየት የመጣ እንደሆነ አላውቅም።
ይህም ንግግር ከደራርቱ የማይጠበቅ አሳፋሪ ነው ሲሉ በርካቶች በንግግሩ ማዘናቸውን እየገለጹ ነው። ከንግግሩ ለመረዳት እንደሚቻለው ቦታው ወከባ ያለበትና ምናልባት እነ ደራርቱና ዶክተር አሸብር አብረዋቸው ወደ ፓሪስ ከሄዱ የኮሚቴው ሰዎች ጋር በፓሪስ ሰብሰብ ብለው እየተዝናኑ፣ እየበሉ፣ እየጠጡ በድብቅ የተቀዳ የድምፅ ቅጂ ይመስላል።
በመነጋገር አፍኩት።
ሆኖም ይህ ንግግር ከሕግ አንጻር በቀላሉ የሚታይ አይመስልም እየተባለ ነው። ደራርቱ አትሌት ገዛኸኝ አበራ ላይ የዛተች እንደሆነ ንግግሩ ያሳያል። ጉዳዩ ምናልባትም ወደ ፖሊስ ጣቢያና ሕግ ቦታ ሊያመራ እንደሚችል፣ አትሌት ገዛኸኝም ጉዳዩን ለፖሊስ ማሳወቅ እንዳለበት ጭምር የሕግ ባለሙያዎች እየገለጹ ነው። ሾልኮ በወጣው የድምፅ ቅጂ ላይ እኔ እስከ ቀጣዩ ሎስ አንጀለስ ኦሎምፒክ ድረስ መቆየት አልፈልግም፣ የሀገሪቱ ፕሬዝዳንት መሆን ነው የምፈልገው ስትል ደራርቱ የተደመጠች ሲሆን፣ ዶክተር አሸብርም ይህንን ማስተካከል ስራችን ነው፣ በቁርጠኝነት ለመስራት ዝግጁ ነን በማለት ደራርቱን ሲያበረታቱ ተደምጠዋል።
ደግሞ እኛን ማስተካከል ስራችን ነው። ይህን ማስተካከል ስራችን ግዴታችን commitment ኡ።
በህገ መንግስቱ አንቀጽ 70 ላይ የህዝብ ተወካዮች ምክር ቤት ለፕሬዝዳንትነት እጩ የማቅረብ ስልጣን እንዳለውና የፕሬዝዳንት የስራ ዘመን 6 ዓመት እንደሚሆን እንዲሁም አንድ ሰው ከሁለት ጊዜ በላይ ለፕሬዝዳንትነት ሊመረጥ እንደማይችል ይደነግጋል። በዚህም የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር አሸብር ምናልባት በቀጣይ ዓመት የመጀመሪያ ዙር የስልጣን ጊዜያቸው የሚያበቃውን የፕሬዝዳንት ሳህለወርቅ ዘውዴን ቦታ ለደራርቱ ለማመቻቸት በቁርጠኝነት እሰራለሁ ማለታቸው ከዚሁ ጋር ተያይዞ ሳይሆን አልቀረም ተብሏል። ይህ በእንዲህ እንዳለ ደራርቱ ቱሉ በኢቢሲ ሎስ አንጀለስ ነገ ነው የአትሌቲክሳችን አሁናዊ ችግሮችና የመፍትሄ አቅጣጫዎች በሚል በቀረበ የውይይት መድረክ ላይ
ያው ዶክተር ማይክ ብዙ ጊዜ ስለሚይዙ አልፈሩም። እኔ ትንሽ ፈርቻለሁ። ያጨበጨበልን ህዝብ ዛሬ ደግሞ በእኛ ስከፋ እኛም ጭምር ይከፋናልና ለዛ እንግዲህ ያው ትልቅ ይቅርታ እንጠይቃለን።
በፓሪስ ኦሎምፒክ ውጤት ህዝቡ ተቆጥቷል። ከይቅርታ ባለፈም ስልጣንሽን ትለቂያለሽ ወይ ተብላ ለቀረበላት ጥያቄም ደራርቱ የሚከተለው ምላሽ ሰጥታለች።
እንደሚታወቀው የኛ ምርጫ በ4 ዓመት አንዴ ነው። አሁን ምርጫችን ደግሞ አሁን ምናልባት ጥቅምትና ህዳር ነው እና ምርጫ የምናስመርጠው በደስታ ለኢትዮጵያ አትሌቲክስ አይደለም በህይወትም እስክሰጥ ድረስ ለኢትዮጵያ አትሌቲክስ ለኢትዮጵያን በሙሉ የሚበጅ ነገርን ደራርቱ ወደ ኋላ አትልምና በአጋጣሚ ደግሞ ምርጫችን አሁን በጥቅምት ወይ በህዳር ስለሚደረግ አዲስ ምርጫ ነው የሚደረገውና ስለዚህ አዲስ ፊት ታያላችሁ ብዬ ነው የማስበውና በደስታ ነው የማደርገው ለማለት ፈልጌ ነው።
በፓሪስ ኦሎምፒክ ውጤት ህዝቡን ትልቅ ይቅርታ ጠይቃለሁ። ሆኖም ህዝቡ የአትሌቶቹ ችግር ምንድን ነው? ምን ያስፈልጋቸዋል? ምንድን ነው ድጋፍ ማድረግ ያለብን ሳይል ውጤት መጠበቁ ትክክል አይደለም የሚል ይዘት ያለው ንግግር አድርጋለች። ደራርቱ የአትሌቶችና የአሰልጣኞች ምርጫ ላይ ችግር አለ። ይሄ የጋራ ችግር ነው። ይህን ሁሉ ችግር ተሸክመን ነው እየሰራን ያለነው በማለት የውጤት እጦቱን ለማስተባበል ሞክራለች። ደራርቱ አትሌቲክሱ የአቅርቦትና የበጀት ችግር አለበት። ኃይሌ ገብረስላሴ ከአትሌቲክስ ፌዴሬሽኑ የለቀቀበት ምክንያት ይሄ ነው። መንግስትም ድጋፍ ያድርግልን ስትል ተደምጣለች።
እንደሚታወቀው ስለ facility ብዙ ጊዜ ይነሳል። እኔም ከዚህ ፌዴሬሽን ከመጣው ጊዜ ጀምሮ ብዙ ነገር እናነሳለን። ጓደኛ አትሌት ሻለቃ ኃይለሥላሴ በዋነኛነት የለቀቀበት ምክንያት የ facility ችግር ነበርና በተረፈ አሁንም በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ጠፋ ውጤት።
በኦሎምፒኩ ላይ ቤተሰብሽን ጨምሮ ከአትሌቲክሱ ጋር ምንም ግንኙነት የሌላቸው የማይመለከታቸው ሰዎች እንዲሄዱ ተደርጓል። ጀግኖች አትሌቶችም የመግቢያ ባጅ ተከልክለናል፣ ተጉላልተናል ብለው ነበር። ለዚህ ምን ምላሽ አለሽ ተብላ ለቀረበላት ጥያቄም ደራርቱ በሰጠችው ምላሽ አዎ ቤተሰቦች ሄዷል ስትል ተደምጣለች።
ትክክል ነው። ቤተሰቤ ሄዷል። ቤተሰቤ የሄደው ደግሞ ልጆቼ ወይ ቤተሰቤ ምናልባትም እረፍት እንሂድ ስሉ ግዴ ለሚቀጥለው ዓመት ለሚቀጥለው 2 ዓመት ፓሪስ አብረን እንሄዳለን ብያቸዋለሁ። ፓሪስ ደግሞ ሄዱት በምንም ጉዳይ ከአትሌቲክስ ጋር ፌዴሬሽን ጋር በማይነካካ በኦሎምፒክ ጋር በማይነካካ መልኩ ነውና ሄደዋል። ትክክል ነው ሄደዋል።
የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብርም ህዝቡ ስልጣን ይልቀቁ እያለ ነው፣ ምን ይላሉ ተብለው ለቀረበላቸው ጥያቄም እንዲህ ሲሉ አነጋጋሪ ምላሽ ሰጥተዋል።
እኔ በኩሌ resign አላደርግም። ልንገራችሁ ደግሜ አሁን ማረጋገጥ ከፈለጋችሁ ተሞክሯል። የጥሎ መውጣት የወደቀ calculation ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅምም። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። እኛ አንታገድም።
ሻለቃ ኃይሌ ገብረስላሴም ከሸገር ስፖርት ጋር ባደረገው ቃለ መጠይቅ ለዶክተር አሸብር የትኛውም ኃይል ሊያግደን አይችልም ንግግር ይሄ እርሳቸውን አይመጥንም፣ ሙያ በልብ ነው ሲል ምላሽ ሰጥቷል።
እኔ ቁርጥ ያለውን ልንገራቸው ለሳቸውና እኔ ሲጀመር የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ውስጥ እንደማልገባ እሳቸው እውነታቸውን ነው። እስከ ወዲያኛው አውቀዋለሁ። ልገባም አልፈልግም። እሳቸው ለምን እኔን ደጋግመው እንደሚጠሩና ለምን እንዳስፈራቸው የኔ ጉዳይ ያውቁታል። እኔ የማውቀውን ያህል የማውቀው በዚህ በኦሎምፒክ በእሳቸው ባደረጉት በምርጫው በለው በአጠቃላይ ዓለም አቀፍ ግንኙነታቸው ላይ ከቴክኒክ ጋር እየተሰራ ያለው ነገር በሙሉ ስለሚያውቁ እኔ ኃይሌ ስለሚያውቅብኝ ነው የእሳቸው ዋናው። እባክዎትን አሁንም ደጋግመን እንደው ለኢትዮጵያ ሕዝብ ብለው እያልኩ ነው ያለሁት። እንደ ኃይሌ ትላንትና እንደ ኃይሌ ሰልፍ እንትን አረ በጣም ነውር ነገር ነው ይሄ እኮ ነገር የሚሰማ የሚያዳምጥ ሰው እኮ በጣም በጣም የሚያሳዝን ነገር ነው። እንደዚህ አይባልም።
እኛ አንታገድም፣ የሚያግደንም ኃይል የለም።
የተከበሩ ዶክተር አሸብር ግድ የለዎትም። እዛ እንትን ውስጥ አሁን እርሶ የትም ኃይል የሚባለው እሱ እንደው ኧረ እባክዎት እንደው እርስዎን አይመጥንም እንዲህ አይነት መልስ። እንደ አንድ ዶክተር ስለ ኃይል ማውራትም አይገባውም። እሳቸው የፈለጉትን ግድ የለም የሚሆንበት መንገድ ሙያ በልብ ነው ብለውን የለም ሙያ በልብ ነው። አንድ
ሽግግር ኮሚቴ እናቋቁም እንዴ እነ ኃይሌ እንዲገቡ ምናልባት እሱ ያዋጣ እንደሆነ የለም ሽግግር ኮሚቴ እናቋቁም።
120 30 ሚሊዮን ህዝብ እንደዚህ እየለፈለፈ እሳቸው ለምን እልህ እንደሚገቡ ማንን ሊመሩት ነው? የትኛውን ስፖርት ነው? ሎስ አንጀለስ ምንም ችግር የለ እኮ ሎስ አንጀለስ እሳቸው እኮ ለመሄድ ምን አሁን እሳቸው ገንዘቡም ሁሉም ነገር አቅሙም በቂ ነገር አላቸው እንደው። ስለዚህ እኔ ትንሽ ግራ ስለገባኝ ነው። አሁን ዛሬ እናንተ ማቅረባችሁታል። የአትሌቶች ማህበር ጽፏል ደብዳቤ። ይሄ እንኳን የኔን እንኳንም ጉዳይ የኔ የራሱ እኮ የኃይሌ ገብረስላሴ የተመረጥኩበት መንገድ ትክክል አይደለም። ይሄ ራሱ ጥሰት እኮ ነው። የህግ ጥሰት ከበቂ በላይ ነበር። ይሄው አትሌቶች ማህበር ደግሞ ተጨመረ። ይሄ ትልቅ ጥሰት ነው። እንዴት ይሄ ሁሉ ጥሰት ባለበት እቀጥላለሁ ይባላል?
ዶክተር አሸብር ሰልፍ ተወጣብኝ ብዬ እንደ ኃይሌ ገብረስላሴ ሩጬ አልሄድም ላሉት ንግግርም ኃይሌ ገብረስላሴ እኔ በሳቸው ላይ አልፈርድም፣ በባህልና ስፖርት ሚኒስቴር መስሪያ ቤቱ ነው ማዝነው ሲል ተደምጧል።
ለእኔ የሚያሳዝነኝ የባህልና ስፖርት ሚኒስትሩ አለማገዱ ብቻ ነው። የባህልና ስፖርት ሚኒስትሩ ለምን ፈርቶ ለምን ዝም እንደሚል አይገባኝ። ሁለተኛ ነገር የሚኒስትር መስሪያ ቤቱ ድርጊቱን እግዚአብሔር ይስጣቸው። እሳቸውም ከህዝብም በላይ ሆነዋል፣ ከመንግስትም በላይ ሆነ። ያው ህዝብና መንግስት አንድ አይደለ፣ ከሁለቱም በላይ ስለሆኑ ምንም አትፍረድባቸው፣ እኔ አልፈርድባቸው። ምክንያቱም የኢትዮጵያ ማነው የዚህ ባህልና ስፖርት ሚኒስትሩ በጣም በጣም እኔ በእውነት የሁሉ ጥሰት እያየ እንዳላየ መቀመጡ በጣም እናዝናለን። ግድ የለም፣ እኛ ልፋት ነው የሚበዛብን። ያ ልፋት ግን መጨረሻ ፍሬውን ያፈራል። እኔ ብዙ ባልመልስ ይሻለኛል።
ኃይሌ ገብረስላሴ ለባህልና ስፖርት ሚኒስቴር ባስተላለፈው መልእክትም
በሚዲያ ላይ እኮ የተከበሩ አምባሳደር መስፍን ተናግረውታል። በሚዲያ ላይ ህገወጥ ነው፣ እኛም አልተጠራንም፣ ምንም አላልንም። ከዛ አልፎ ከውጤት መናደጃ ሆነን እዚህ ደረጃ ደርሰናል። አሁን ደግሞ ህግ ጥሰት፣ ይሄ እኮ ህግ ጥሰት ነገ እኮ ሌላ ሚኒስትር መስሪያ ቤት ማንም ላይሰማው ነው ማለት እኮ ነው። እኛ እኮ farther ሄደናል፣ እዛ አልፈን ሄደናል። የመንግስት ጣልቃ ብንታገድ ብንታገድ አንድ አመት እንኳን አንታገድ። እኛ የዛሬ 4 አመት ነው ኦሎምፒኩን የምንፈልገው። ከላይ ያለው ብልሽት ካለ እታች ያለው አትሌት እምነት አይኖረውም። ስፖርት ማለት የእምነት ጉዳይ ነው። ስፖርት ማለት trust ነው። እኔ I believe not just my leader, I believe my coach, I believe myself, I believe፣ ገብቷቸዋል አይደል? በቃ እኔ ራሴን አምነዋለሁ ብሎ አትሌቱ በ confidence ይሮጣል። ስለዚህ ነው እኛ የምንለፈልፈው። ከሰው ጋር አያገናኙ እባክዎትን በልልኝ።
ኃይሌ ገብረስላሴ የኦሎምፒክ ፕሬዝዳንት የመሆን ህልሙም የለኝም ያለ ሲሆን ከዚህ በፊት እኔ በሌለሁበት ምክትል አድርገው መርጠውኝ ነበር። ይሄ ህገ ወጥ ነው፣ ትክክል አይደለም፣ ህጉን የሚያስከብረው ማን ነው ሲል ሁኔታውን አስረድቷል።
የኦሎምፒክ ፕሬዚዳንት ለመሆን እንደው ህልሙም የለኝ። ህልሙም እንዴ ህልሙማ ቢኖረኝ ኖሮ ምክትል ሆኛለሁ፣ ቀስ ብዬ ወደ ጠጋ ብዬ ዋና ለመሆን ልጣር አልልም ነበር እንዴ? ቶኪዮ በፊት የመረጣችሁብኝ መንገድ ትክክል ያለ ህገ ወጥ ነው። አሁንም ደግሞ በህገ ወጥ መንገድ ለምን መረጣችሁኝ ብዬ አይደለ እንዴ የተነሳሁት? አሁን ይኸው ደግሞ ትላንትና ሰምታችኋል። የአትሌቶች ማህበር ደግሞ ሌላ ህገ ወጥ ይዞ መጣ። ነገ ደግሞ ሌላ ህገ ወጥ ይመጣል። የሌሎች ፌዴሬሽኖችም እኮ በዚህ በጠበቆቻቸው አማካኝነት ህገ ወጥ ነገር ተፈጽሞብናል አሉ። Including minister office። ሚኒስትሩም እኮ ህገ ወጥ ነው እኔ አላውቀውም አለ። እና ታዲያ ህጉን የሚያስከብረው ማን ነው እንዴ? ፖሊስ እንላክ እንደዛ እንትን እንላክ እንዴ? አይ ግን ነገ በኋላ መልስ እንዳያስቸግራቸው ለተከበሩ ዶክተር አሸብርና እዛ ላሉ ኮሚቴ።
የዶክተር አሸብር ንግግር ስሜትን ጎድቶታል ወይ፣ ቅር አሰኝቷል ወይ ተብሎ ለቀረበለት ጥያቄም እኔ ለሳቸው አዘንኩኝ ሲል ምላሽ ሰጥቷል።
እኔ ምንም ይኸውልህ፣ እኔ expected አደርገዋለሁ። እኔ አዘንኩ ለሳቸው፣ በሳቸው ቦታ ሆኜ አዘንኩ። የግለሰብ ግለሰባዊ እኔ ቅር ለምን ቅር ይለኛል? ግለሰባዊ ነገር ነው። ምክንያቱም ከዚህ ብዙ አልጠብቅም። አሁን defend ነው። Defend ብቻ አይደለም፣ defend ደግሞ in wrong way። አሁን እስቲ እንደው በፈጠራችሁ ከዚህም በኋላ የኢትዮጵያን ኦሎምፒክ ልምራው ብለው ይሄ በእውነት ድፍረት ሳይሆን ይሄ ምንድን ነው? ምን ውስጥ ነው delusion ውስጥ ምንም ውስጥ መግባት እንደው እኔ አሁን አንዳንድ ጊዜ እንትኑ ይጠፋኛል። አሁን ለቀን ለሌላው እናስረክባለን ሲሉ እሳይ ብሎ ህዝቡ ሁሉ okay አሁን ለሚቀጥለው
እንደዚህ አይነት መደምደሚያ ላይ ቢደርሱ የሚረከቡት ውስጥ አልኖርም ነው የምትለው አንተ?
አልችልም። በምን መንገድ አልችልም እኮ እኔ ወደ ኦሎምፒክ እኮ የሚያመጣኝ ምንም background የለውም። እኔ እኮ ከ day one አውቀዋለሁ። ለምንድን ነው ምክትል ፕሬዚዳንት ብላችሁ የመረጣችሁብኝ መንገድ ትክክል አይደለም ብዬ አይደል እንደ የተነሳው? ትክክል አይደላችሁም፣ ስህተት ነው፣ wrong ነው። Wrong አልፎ ወንጀል ነው። ከዛ ደግሞ ልክ ይሄ መነቃቱ ሲነቁ እሳቸው አይ መች መረጥ ነው አሉ። እኔ እኮ ይሄ ነው በቃ ይሄ ነገር እንዴ እኔም እኮ እንደሌላው ስልጣን ቢያምረኝ ኖሮ፣ ወደ ፓሪስ መሄድ ቢያምረኝ ኖሮ እኮ ኦ በቃ አሁን still ምክትል፣ let me work for president of Ethiopia Olympic Committee ብዬ በጣም ቀላል እኮ ነው። ለኢትዮጵያ ኦሎምፒክ ኮሚቴ ከምክትልነት ወደ ዋናነት ማለፍ ቀላል ነው።
ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንዳያችሁት ነው። በኦሎምፒክ ኮሚቴም ያለው የዶክተር አሸብር ላይ ያለው አምባገነንነት፣ በኢትዮጵያ ያስመዘገበችው አንድ ብቻ የወርቅ ሜዳሊያ በጣም ብዙዎቻችንን የሚያስቆጭ ነበር። ገና ሳምንትም አልሞላውም ከመጡ ከፈረንሳይ ፓሪስ። ግን አሁን በህፃን ፌቨን ጉዳይ የዶክተር አሸብር ጉዳይ እየተሸፋፈነ ይገኛል። የአትሌቲክሱም የሌሎችም ስፖርት ጉዳይ ውጤት የማጣቱ ጉዳይ በዚሁ እየተሸፋፈነ ይገኛል። እነ ደራርቱም እና አሸብርም የሚገባቸውን ቅጣት ወይም ከስልጣን መነሳት ግድ ይላል ማለት ነው። ለዛሬ ያዘጋጀሁላችሁ አስተማሪ ቪዲዮዎች እነዚህን ይመስሉ ነበር። በቀጣይ አሪፍ አሪፍ እና አስተማሪ አዝናኝ የተለያዩ ቪዲዮዎችን ይዤላችሁ እቀርባለሁ። ከእናንተ የሚጠበቀው በሌ ሚዲያን subscribe ማድረግ ነው፣ like ማድረግ ነው። በ comment ተሳተፉ። ለዛሬ እዚህ ላይ እሰናበታችኋለሁ። Bye bye፣ ቻው።